ሰላም አሌይኩም። አሹ የት አለ? አሹ የለም እንዴ?
ሰላም ወራህመቱላሂ ወበረካቱ። Share አድርጌዋለሁ ለአሹ። እንዴት ነህ? ደህና ነህ?
አልሐምዱሊላህ ሀቢቢ፣ እንዴት ናችሁ? አማን ነው?
አለን አልሐምዱሊላህ። እንዴት ነህ?
ወላሂ ደህና ነኝ። ያው ትናንትና ጠፋሁባችሁ፣ አፉ በሉኝ። ትንሽ ያው ቅዳሜ ቅዳሜ ሰዎችን ትንሽ ልጆችን ይዤ ሌላ ከተማ ስለመሄድ ያው የእረፍታችን ቀን ነውና ከሰኞ እስከ አርብ ስራ ነን። በዛ ቀን ደግሞ ያው የቤተሰብ ሀቅ ስላለ ነው። ለማንኛውም ያው ዛሬ ያው መጥቻለሁ። ምን አዲስ ነገር አለ ስለ ወንድማችን ላሊም የሰማችሁት ነገር አለ? እንግዲህ ለእኔ ያው
ብዙም አዲስ ነገር የለም። እንደ መጀመሪያም ነው። ማክሰኞ እያሉ ነው። ቀጠሮ ለማክሰኞ ነው የሚሉት ምናምን እያሉ ነው። ነገ ሰኞ ቀን ካልፈቱት ለምን ወደ ማክሰኞ ይወስዳል ብለናል። ልክ እንደ መጀመሪያው ነው። ምንም ጥፋትም የሌለ ያለው ነገር የለም። ክስም የለውም። ፍርድ ቤቱ ምንም ክስ የለውም። 14 ቀን እንዲታሰር ምናምን ብሎ ሲጠይቁ አይ እንደዚህ መታሰርማ የለበትም ክስም የለውም ብሎ መልስ መልሷሉ አሉ። ከዛ ውጭ ሌላ ነገር ምንም አዲስ ነገር የለውም። በግፍ ነው ያሰሩት።
እዚህ ያላችሁ እህትና ወንድሞቼ፣ እዚህ ከጀርባ የምታዩት ወንድማችን አብድልሐሊም ይባላል ወይንም ላሊም ይባላል። ይሄ ወንድማችን በጣም እኔ የዚህ social media ላይ በመልካም ስራ በኸይር ስራ የማውቀው ወንድሜ ነው። አላህ ኸይር ስራውን ይቀበልለት። አንድም ከምቀናበት ወንድሜ ነው። ይሄ ወንድማችን የተለያየ ቦታ ገጠር ላይ የሄደ ቁርአን ለሚያስፈልጋቸው ወንድም እህቶቻችን እንደምትመለከቱት በጀርባችን ላይ ቁርአን በየቦታው ያደርስላቸዋል። ህጻናትን ቁርአን ውድድር ያደርግላቸዋል። የተለያየ ቦታ እየሄደ እንግዲህ ለእህት ለወንድሞቻችን ቁርአን ያድላል እንደምታዩት ማለት ነው። ይሄ እሱ ያደላቸው ቁርአኖች ናቸው እና በርካታ ጊዜ ይሄን ስራ ለምን ትሰራለህ? ይሄን ለምን ታደርጋለህ? ከተለያዩ እንትኖች መጅሊስም እኛን ሳታስፈቀድ እንደዚህ አይነት ቦታ እየሄድክ ለምንድን ነው ቁርአን የምታድለው? ለምን ይሄን ታደርጋለህ? እያለ ብዙ ጊዜ ያስፈራሩታል። ከዚህ በፊትም አስረውታል እና በአሁኑ ሰዓት ላይ ይሄ ወንድማችን ሀላባ ከተማ ላይ እስር ቤት ነው የሚገኘው እና በአስቸኳይ ይሄ ወንድማችን ከእስር እንዲፈታልን እንፈልጋለን። ለምን ይሄ ልጅ ምንም ያጠፋው ጥፋት የለም። ከፈለጋችሁ አካውንቱ ላይ ለሊም ባባ ይላል፣ ገብታችሁ የሚሰራውን ስራ መመልከት ትችላላችሁ። የምንም አይነት ፖለቲካ ፓታይ ላይ የለበትም። ይሄ ልጅ በመልካም ስራ፣ በኸይር ስራ፣ በጎርፍ ለተጎዱ የተለያየ መልካም ስራ ሲሰራ ነው የምናውቀው እና አላህ ይጠብቀው። ቁርአን ለሚያስፈልጋቸው እህት ወንድሞቻችን ገጠር ላይ ቁርአን ለሌላቸው እየሄደ ነው እንግዲህ ይሄን ነገር ኸይር ስራ የሚሰራው። ስለዚህ ልብስ ለሚያስፈልጋቸው ህጻናት ገጠር ላይ ልብስ ለሌላቸው እነሱን እየሄደ ያለብሳል። ቪዲዮውን ገብታችሁ መመልከት ትችላላችሁ። ጥሩ ስራ ነው የሚሰራው። ህጻናትን ቁርአን ለሚቀሩ ሀፊዝ ስለሆኑ እነሱን ቁርአን ከቀሩ በኋላ ልብስ እያለበሰ ሽልማት እየሰጠ support ያደርጋቸዋል። በዛ ላይ ደግሞ የቴኳንዶ አስተማሪ ነው። ቴኳንዶም ይችላል። ብዙ ወጣት ወደ ስፖርት ኑ፣ ራሳችሁን ጠብቁ፣ ከሱስ ከምናምን ራቁ እያለ በጣም የሚመክር ወንድም ነው። ይሄን ደግሞ ነገር አይፈልጉትም አብዛኞቹ። ለምን ይሄን ታደርጋለህ ተብሎ ነው እንግዲህ የታሰረው። ምንም ነገር ያጠፋው ጥፋት የለምና ስለዚህ ይሄ ወንድማችን በአስቸኳይ ከእስር እንዲፈታልን እንፈልጋለን። ሰኞ ተብሎ ነበረ። አሁን ደግሞ ወደ ማክሰኞ ተዛውሯል እንደሰማችሁት። ስለዚህ ይሄ ትክክለኛ አይደለም። ይሄ ወንድማችን ያጠፋው ጥፋት የለም፣ የሰራ ወንጀል የለም፣ ምንም ነገር አላረገም። ኸይር ስራ ነው የሚሰራው እና ለምን እኛን ይሄን ነገር አትነን እኛ ሳታስፈቅድ ለምን ይሄን አረግ? ቁርአን ለማደል ፍቃድ ያስፈልጋል እንዴ? እስኪ ንገሩኝ እናንተ እዚህ ያላችሁ ሰዎች፣ የአላህን ኪታብ ወስዶ ለሚያስፈልግበት ቦታ ለመስጠት
አሹ መጥቷል መሰለኝ። አስገባው፣ አሹን አስገባው መጥቷል።
Okay፣ ከሰው ፍቃድ ያስፈልጋል እንዴ? አያስፈልግም አይደል? ስለዚህ ይሄ ወንድማችን በአስቸኳይ ከእስር ቤት እንዲፈታ እንፈልጋለን። በአስቸኳይ እስከሚፈታ ድረስ በገባን ቁጥር ፍትህ እንጠይቅለታለን፣ ድምጻችን እናሰማለን። ያለውን ነገር ደግሞ የበለጠ እናወጣለን። ስለዚህ አሁንም እየሰማችሁን ከሆነ ያሳሰራችሁ ሰዎች ማንነታችሁን፣ ፎታችሁን ሳንለጥፍ ሳናጋልጣችሁ የምትሰሩትን ስራ ብዙ ነገር ስለ እናንተ ሚስጥር እየደረሰን ነውና ሚዲያ ላይ እንዳናጋልጣችሁ ይሄ ልጅን ፍቱት። የባሰ እናንተ እሱን አስራችሁ እሱ ላይ ጉዳት አደረሳለሁ ብላችሁ ስማችሁ እንዲጠፋ ነው ማድረገው እኔ። ስለዚህ ይሄን ወንድሜን በአስቸኳይ ከእስር ቤት እንዲፈታ እፈልጋለሁ። እየነገርኳችሁ ነው። ፎቶአችሁን ለጥፋለሁ። ፎቶአችሁን ለጥፌ እናንተ የምትሰሩትን ጉድ ለምን ለእናንተ ለእኛ ጉቦ አልተሰጠንም ብላችሁ እናንተ ለምንድን ነው ቁርአን ለማደል ለእናንተ ጉቦ መከፈል አለበት እንዴ? እናንተ ፍቃድ ያስፈልጋል እንዴ? ለምንድን ነው የአላህን ኪታብ ለማደል እናንተን አስፈቅዶ ነው? ብዙ ነገር አለ እና ብዙ ነገር እየሰማው ነው። ብዙ ነገር እየደረሰኝ ነው። እረፉ፣ ልጁን ፍቱት። ነገ እንዲፈታ እንፈልጋለን። በነገራችን ላይ አሁንም ቢሆን ፎቶአችሁን እስካሁን ድረስ ነው ያልለጠፍኩም። ብዙ ነገር እየደረሰኝ ነው ስለ እናንተ ጥንቃቄ አድርጉ። ለምን ይሄ fair አይደለም። ማንም ሰው ጥሩ ነገር ሲሰራ ማበረታታት ነው። እናንተ መስራት ያለባችሁን እናንተ ሂዳችሁም በየቦታው ቁርአን ማደል ያለባችሁ ቦታ እየሄደ ይሄ ልጅ ቁርአን ከዛም ከዚህም ከድርጅቶች ጋር ተነጋግሮ ቁርአን ተቀብሎ በየቦታው እየወሰደ ለህፃናት ቁርአን ስለሰጠ ምንድን ነው ወንጀሉ? የአላህን ኪታብ ይህ ሁሉ ቁርአን እንግዲህ ስለሰጠ አሁን ለረመዳን ላይ ለምን እንዳሰሩት ታውቃላችሁ? ለምን እንዳሰሩት ታውቃላችሁ? አሁን ለረመዳን ላይ በጣም ብዙ ቁርአኖች እሱ ጋር አሉ የተሰጠው። ለምን ረመዳን ላይ እንደምታውቁት ብዙ ጊዜ መስጂድ ሰው ይመጣል፣ ቁርአን ይቀራል፣ ቁርአን ያስፈልገዋል። ቁርአኑ የመስጂድ ውስጥ የቁርአን እጥረት አለ እና በዚህ ኸይር ስራ የሚያውቁት ወንድሞቻችን እንግዲህ ቁርአን እንደዚህ ገዝተህ በየመስጂዱ ቁርአን ሰጥተውት በየቦታው በየመስጂዱ የሚያስፈልግት ቦታ እንዲያደርስ ብለው ሲነግሩት ያ ቁርአን ደግሞ መጥቷል፣ እሱ ጋር ነው ያለው። ቁርአኑን አሽገውበታል፣ የአላህን ኪታብ አሽገውበታል፣ ይዘውበታል፣ እሱንም አስረውታል። ለምን ሁሌ ረመዳን ሊደርስ አካባቢ ወይ ይሄ ልጅን ያስሩታል፣ ወይ ይሄ ልጅን ያስፈራሩታል። ስለዚህ ይሄ ልጅ እንዲፈታ የተያዘው ቁርአን ደግሞ እንዲሰጠውና ወደ መስጂድ ወደ ቦታው እንደሚያስፈልግ ቦታ እንዲያደርስልን እንፈልጋለን በአስቸኳይ። ያለዛ ማንነታችሁን እንለጥፋለን። የአላህን ኪታብ ለምን አደልክ ለምን ታድላለህ ብላችሁ እንዴት የአላህ ኪታብ ይታሸጋል? እንዴት የአላህን ኪታብ ትይዛላችሁ? በጣም shame ነው፣ አሳፋሪ ነው። ስለዚህ እናንተም በሉ ባለስልጣን። ዶክተር ቀጥል፣ የምጨምር ነገር ካለ አሹን አስገብቼው እንግዲህ እያስወጣው ነው፣ ኔትወርክ ነው መሰለኝ።
Account ቀይራለሁ ብሎ ነበረ። ራስን አሳውቅ አሹ።
አሹ ሌላ account ካለ አሹ ነኝ በለኝ።
ጥሩ ነው። አሁን እየተባለ ላይ ያለው እነሱ ዝም ብሎ ለ14 ቀንና ለእንደዚህ አይነት ቀጠሮ እንሰጣለን ብሎ ነው መብታቸውን እያሳዩ ነው። ሌላ ምንም ችግር የለውም። ለላለም ምንም የሚያመጡትም ነገር የለም። እየፈለጉ ነው። አስሮ መፈለግ በህገ መንግስቱም የለም። ከህገ መንግስቱ ውጭ እያደረጉ ላይ ነው ያሉት። ይሄ በጣም ከባድ ነው። አንደኛ ይሄ ልጅ በጻፈው ነገር የሰው ፎቶ አልለጠፈም፣ ምንም አላደረገም። መጠየቅም ያለበት ታስሮ ሳይሆን ጥፋትም ቢኖረው እኮ ሳይታሰር ምንም ጥፋት የለውም። አሁን ግን 4 ነጥብ ጥፋት ምንም ክስ የለውም።
ክስ የለበትም ዶክተር፣ ክስ የለበትም። እዛ አካባቢ ያሉ ልጆች ሄደው ፖሊስ ሲጠይቁ እኮ ክስ እንኳን የለበትም።
ምንም የለበትም።
አሹ ነኝ ብለህ
ዛሬም ትናንትናም ጠይቋል።
የቱ ነው አሹ? አሁን
ትናንትናም ዛሬም አሹ ስምህን ጻፍ ተጠይቋል። ምንም የሰጡትም ነገር የለም።
ለሀዩ ንገራት አዲሱ ስም።
በግል
ቀጥል ዶክተር።
እሺ፣ በርበሬ ሚዲያ የሚለውን አስገባ። ስለዚህ ምንም ጥፋት ኖሮ ሳይሆን ዝም ብሎ ነው ያስሩት። ግፍ እያደረጉ ላይ ነው ያሉት። ይሄ የሚታወቅ ነው። በሀላባ ውስጥ ለእስልምናም ለምንም ለምንም የሚንቀሳቀስ ይሄ ልጅ ነው። ለምን ተንቀሳቀሰ? ከነሱ ጋር ጫት ስለማይቅም፣ ከነሱ ጋር ስለማይጠጣ፣ ከነሱ ጋር ሺሻ ስለማይሄድ ብቻ ነው የሚፈልጉት ይሄ ልጅ። ማሻላ ተባረከላ። ንጹህ፣ ምንም ምንም ነገር የሌለው፣ ምንም ግፊት፣ ምንም ፖለቲካ የሌለው ንጹህ ልጅ ነው። ይሄ ልጅ ከኛ ጋር ለምን አልሆነም፣ ከኛ ጋር ለምን ተጨምሮ እንደዚህ አልሆነም ብሎ ነው የሚያደርጉት። ይህ ጉዳይ እየገፉ የሚወስዱ ከሆነ ልክ የእነሱም ጉድ ይወጣል። ይህ ግልጽ ነው። የምናውቀው ነገር በብዙ ነገር የምናውቃቸው ሰዎች አሉ። አሁን ምንም በማይታወቅ ነገር ነው ይህን ልጅ ግፍ እያደረሱ ላይ ያሉት። ምንም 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 ይሄ ሰረ ብለህ የምታውቀው ነገር የለም። ደውለህ ብትጠይቅ ምን ብታደርግ ፍርድ ቤቱ ራሱ እኮ ምንም ክስ የለውም። ይሄ ልጅ እንዴት ነው የምናስረው ስሉ በስልክ ለበላይ አካል ሲናገሩ አይ እስክናጣራ ድረስ ወንጀሉን እስኪፈልጉ ድረስ ይታሰር። ይህ በየትኛው ህግ የተደነገገ ነው? በየትኛው ህግ ነው ያለው? ይህ እኮ ነው ግራ ይገባል። ስለዚህ በልጁ ላይ ብዙ እንትን እያደረሱ ስለሆነ ለላለም አዎ፣ አንድ ቁጥር ጻፍ።
በርበሬ ሚዲያ የሚል አለ?
በርበሬ ሚዲያ የሚለው ነበረ።
እስኪ ጻፍ። በዚህ በወንድማችን ጉዳይ ላይ የምትነግሩን ነገር ካለ እኛ እንግዲህ እስከሚፈታ አግኝቼዋለሁ። Okay።
የኢማሙ አህመድ ልጅ ነኝ የምለውን አስገባ። ሙቤ በአማርኛ የተጻፈ እሱንም አስገባ። ሙቤ ይላል አሁን በርበሬ ሚዲያ። ስለዚህ ይሄ ነው ምለው።
እስኪ
ልጁ በጣም ተጽዕኖ
ስማውና ከዛ አስገባዋለሁ። አሹ የት እንደሆነ አላውቅም።
ልጁ በጣም
እሺ አስገባቸዋለሁ። ሰላም ነው በርበሬ ሚዲያ፣ በርበሬ ሚዲያ አንሳዋ mute ን። ይሰማሃል?
ሰላም አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም።
አዎ ይሰማል። አካውንትን ቀይሬ ነው የመጣሁት። አፎን
አሹ ነህ እንዴ? አሹ ነው?
Yeah፣ አዎ አሹ ነው።
ነኝ። አቤት።
Okay حبيبي፣ አብሽር አብሽር። እሺ። ሌላ ማን ነበር አስገባ ያልከኝ? ሰፋ ላድርገው ትንሽ።
አሁን ሌላው የኢማሙ አህመድ ልጅ ነኝ የምለውን።
Okay፣ በዚህ ጉዳይ ላይ መልእክት የምታስተላልፉ ኑ ግቡ፣ አስገባቸዋለሁ። እሺ፣ የኢማሙ አህመድ ልጅ ነኝ እና ግባ። ስለ ወንድማችን ምን አዲስ ነገር አለ? አልነግራችሁት ነበር። ያለውን ነገርም ትንሽ ብትነግሩን ጥሩ ነው። በርበሬ ሚዲያ
Tap tap እያደረጉ tap tap
አዲስ ነገር አለ? የሰማችሁት ነገር አለ? Okay።
አሹ ሚዲያ እንትንን ክፈት።
እስኪ የምትገቡ ልጆች እንግዲህ ይኸው አስገብቻችኋለሁ። ቪዲዮ ብትከፍቱ ደግሞ የተበለጠ ይመረጣል። አትፍሩ፣ ቪዲዮ ክፈቱ። ኢንሻአላህ አላህ አላህ አለ። አብሽሩ፣ ወንድማችንም ይፈታል። Okay።
ቀጥል።
አንዳችሁ አውሩ። ኢማሙ አህመድ ልጅ ነኝ የሚለው አንዳችሁ አውሩ።
ገብቷል።
እሱም ገብቷል። አሁን mute ን አንሳው። እሺ አሌክስ አልተዘጋጅም።
የገባችሁት አውሩ።
አሌክስ
ካላወራችሁ
አሌክስ።
ሰላም አለይኩም ያ ጀማ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። የገባችሁ አውሩ ኢንሻአላህ። ያ ጀማ tap tap ኡን ከፍ አድርጉት። 50,000 ያስገቡት። Copy link ኡን ወደ 5,000 ሄዱ። እሺ።
እና እኔ የምለው ወንድማችን ፍትህ ለወንድማችን እላለሁ። ግን ለሊምን እናውቃለን። የምናውቀው በጥሩ ስራና በጥሩ ስነ ምግባር ነው። አላባ ላይ ደግሞ አንዳንድ ስንት ሌባና ስንት ሺሻ ጫቲዎች ጫት የሚቅሙት ስንት ዱርዬ አለ፣ ስንት ምስኪንን የሚያስለቅስ ስንት አለ። ግን ይሄ ሁሉ እያለ እሱ ጥሩ ስራ እየሰራ ያው አለ። ይሄ የሚያደርጉት አመራሮች ናቸው፣ ሌላ የለም። ግን እኛን ሙስሊም እኛም እኮ ሙስሊም ነን ይላሉ። ያው ሁሉም አመራርም የአላባ ተወላጅ ነው፣ ሌላ የለም። ሙቤን አውቃሉ፣ ጥሩ ስራ እንደምሰራም አውቃሉ። ሙቤ ከጥሩ ቤተሰብ ነው ያደገው እና አባቱ ለሊም ማለት ነው።
ላሊ ማለት ነው። አብሽር፣ ችግር የለም። እሱም አንድ ነው፣ ወንድማችን ነው። ለዛ ነው።
ግን ይሄን ሁሉ እያወቁ እንዴት ያስራሉ? ግን በሰዓቱ በጊዜ አሁን አንተ እንዳልከው ነገ እንዲፈታ አሪፍ ነው። ግን እሱ ካልተፈታ ጥሩ አይደለም። ብዙ ለሱ እንትን ምን ሰው አለ። ግን ይህን ያደረጉት ሰዎች የተወሰኑ ሰዎች ናቸው። ግን አሪፍ አይደለም። ግን ሙስሊም ናቸው። ግን እኮ ሙቤ እኔ የምልህ አብድለሊም እኮ አንተ አይታል እኮ አንተም አይታል። የፈሰተ ነገር እኮ ምንም ነገር የለም ከጥሩ ነገር ውጭ። ፖለቲካ እኮ ያወራው።
ኧረ እኔ ቪዲዮም ሰርቼለታለሁ። ቪዲዮ እኮ በጣም ታይተዋል። እኔ ቪዲዮ ሰርቼለታለሁ ስለሱ ማንነቱ፣ ምን እንደሚሰራ፣ የት እንደሚሰራ።
እሱ ስንት ፖለቲካ የሚያወራ ስንት ሌባ እያለ ነው እሱ።
ኧረ አርሰናል ሙዚቃውን አጥፋው። አርሰናል።
ሰላም አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም።
እንዴት ናችሁ?
አልሐምዱሊላህ አማን ነው።
ሙቤ እንዴት ነው?
አልሐምዱሊላህ።
አልሐምዱሊላህ። ይህ አብዱልአሊም የአላባችን ምርጥ ጀግና ልጅ ነው።
እና እንዲፈታ አትፈልግም?
አረ በጣም ነው ፈለገው። አንዳንድ አመራሮች በውስጥ የሆነ መጥፎ አመራሮች አለ በውስጣችን ማለት ነው። ሀላባ መልካም ሰው ነው ያላት፣ መልካም ሰው ነው። ህዝቡ በጣም ምርጥ ነው።
በጣም።
ህዝቡ በጣም ምርጥ የሚባለው የሀላባ ህዝብ በጣም ህዝቡ በጣም ምርጥ ነው። ግን አመራሩ እንደፈለገ የሚሆን ልጆችን በጣም ነው የሚወደው። ግን ይሄ አብዱላሊም ለዲኑም ለሁሉ ነገራችን በጣም ምርጥ አብዱላሊም ማንም አይደርሰውም አላባ በኩል ማለት ነው። አብዱላሊም በዲን በኩል በጣም ጠንካራ ነው። አላባ ላይ 100 98% አላባ ሁሉም ሙስሊም ነው ይባላል። ግን ሁሉም ሙስሊም አይደለም። ሙስሊሞች ነው የሚያደርጉ ማለት ነው።
90% ሙስሊሞች ናቸው እንዴ? ማሻአላ። እኔ ራሱ
አላባ ላይ ጴንጤ ምናምን የለም። ገጠር አካባቢ አላባ ሙሉ በሙሉ ሙስሊም ነው።
Okay። እና ታዲያ የሚበጠብጠው ማን ነው?
በከላይ ያሉት አመራሮች ናቸው። እሱ አመራሮች አመራር ነው ይላሉ። የሚሰሩን ነገር በጣም ይጠጣል። ምን ይሆናል? አይመችኝም ለእኔ ማለት ነው። አላባ አመራሮች ዋላ ህዝቡ በጣም ምርጥ ነው። ህዝቡ ማንም አይደርሰውም። ህዝቡ ማለት ነው። ህዝቡን እንደታሰረ ቢያውቅ ህዝቡ ራሱ ትንሽ ይቆጣል። ህዝቡ ራሱ አሁን አዲስ ነገር የጀመሩትን የሆነ ነው የሆነ ነገር የሚያደርጉትን ያስራሉ። አሁን እያሰሩ ነው። ሁሉንም ነው እያሰሩ አሉት።
እኮ እያየን ነው እኮ። ፈቲያ አሁን ማሻአላ አለይሃ ያደረገችው ወቅፍ፣ ይሄ የሰራችው መድረሳ በጣም የሚያምር መድረሳ ሰርታ እሷን ሁሉ ቁልፉን አስረኪብን እያሉ እያስፈራሯት ነው የምንሰማው።
ሁሉም ነው የምሳሌ ፍትህ የሚጠይቀው ሁሉንም የምሳሌ እዚህ ልጆች ሁሉም ፈርተዋሉ። ፍትህ ለመጠየቅ ሁሉም ፈርተዋል። ለምን ብትል ያስራሉ። አሁን ቤተሰቦቹን ያውቃሉ።
ላሳያችሁ አንዴ ቆይ። ፈቲያ የታለ? ፈቲያ የሰራችው እንትን።
እስኪ አንድ ጊዜ የሆነ ነገር ልበል ሙቤ።
እሺ በል።
ማነው ድምፁ? ይሄ የት ነው? ማን ጋር ነው?
አርሰናል፣ አንተ ጋር ሙዚቃ ድምጽ እየተሰማ ነው። አርሰናል mute አድርገው።
አይ የኔ ቦታ አይደለም፣ የኔ ሙዚቃ የለኝም።
የሆነ ቦታ የሆነ ዘፈን ይሰማል። Mute አድርጉትና ሌሎቻችሁ ትከፍታላችሁ ኢንሻአላህ።
Mute አርግተዋል አርግተዋል። አንድ ነገር ብቻ ልናገር፣ ራሴ ወክዬ ነው የምናገረው እዚህ ጋር። ቆይ ሙቤ ይመለስ፣ ሙቤ ይመለስ። ቆይ tap tap ለምን አታረጉም? Copy link ለምን አታረጉም? Share ለምን አታረጉም? ይህ እኮ የህይወት ጉዳይ ነው እንዴ! እስቲ 2000 ያስገቡት፣ ይህንን 50,000 ያስገቡት አንድ ላይ። እኔ ሚረባ ሚረባ ቦታ አትወዱም እናንተ።
አይ ተመልሻለሁ። ተመልሼ እኔ የሄድኩበት ምክንያት ይኸውልህ እንትን ላመጣ ነበር ፎቶ፣ አንድ ፎቶ አለ። እንግዲህ እዚህ ጋር የምታዩት መድረሳ እህታችን ፈቲሃ ወይ ማነው የምትሏት ዶክተር ፈቲሃ እና ሌላም ስም አላት መሰለኝ። እቺ እህታችን እሷ ናት አይደል?
ኢቱካ ናት።
ኢቱካ። ኢቱካ እንግዲህ እቺ ኢቱካ ማሻአላ አላህ እንግዲህ ይቀበላት። ለእናቷ ብላ ይሄን የመሰለ ወቅፍ ሰርታለች ማለት ነው። አላህ ይቀበላት። በጣም ጀግና የሆነች እህታችን ናት። እዚህ ጋር የምታዩት ኢቱካ ትባላለች። እንግዲህ ይሄን ወቅፍ ሰርታ እንግዲህ ማሻአላ ወቅፉም ከተሰራ በኋላ ቁልፉን ለእኛ አስረኪብን የሚሉ ግለሰቦች አሉ። እኛ እንደፈለግን አርግተን በኋላ ሚዲያ ላይ ለአንቺ ቁልፉን እንትን እንልሻለን እና ቁልፉን አስረኪብን። እሷ ደግሞ የምትለው እና ይሄን ወቅፍ የሰራሁት እኔ በእናቴ ስም ነው፣ የፈለጉት ድሃው መጥቶ እንዲማርበት ለዛ ነው እንጂ እናንተ እንደፈለጋችሁት ልታደርጉት አይደለም ብላለች። መብቷ ነው። እሷን ያሰራችው የሁሉ ብር አውጥታ የሁሉ ወጪ ችላ እሷን ያሰራችሁ። እሷን ይብን እንኳን እያስፈራሯት ነው። እንደዚህ ካላረግሽ እንደዚህ ካላረግሽ ያሉ እና ይሄ ምንድን ነው? ቆይ ይሄ ምንድን ነው ማለት እኔ አሁን ሀገሬ ላይ ቤት ሰርቼ ቤት ሰርተሃል ግን ስንት ሰዓት እንደምትገባ ስንት ሰዓት እንደምትወጣ እኛ ነው የምንወስንል ቢባል ይሄ ነገር ምን ትላላችሁ? Fair ነው ይሆናል? አይሆንም። ስለዚህ መብቷ ነው። እሷ እንግዲህ ወቅፉን እስከሰራችው ድረስ ወቅፉ ላይ የሚገባቸውን ድሃዎች እንዲማሩበት ነው የምትፈልገው። ስለዚህ ይሄ ነገር ደግሞ fair አይደለም። ይሄንም እየሰማን ያለ ነው እና እዛ አካባቢ ያላችሁ አመራሮች እባካችሁን እባካችሁን አደብ ግዙ።
አደብ ግዙ። እናንተ ችግሩ ምንድን ነው? እኔ እንደሚመስለኝ ለምን ለእኛ አልተበጠሰልንም ነው። በቃ እናንተ ከመንግስት ከምናምን እዛ የምትለቃቅሙት አይበቃችሁም እና ከእሷ የግዴታ ይሄን ፎቅ አሰርታለች እና የሁሉ ብር አውጥታ፣ ስለዚህ ይሄን ቤት አሰርታለች፣ ይሄን ነገር አሰርታለች እና ለእኛ ለምን ገንዘብ አልሰጠችንም? እንግዲህ ምን አይነት ነው በአሁኑ ሰዓት ላይ የምናየው ነገር ምንድን ነው? በቃ የግዴታ በየቦታው በየቢሮው በየቦታው ለእናንተ በክሺሽ ለእናንተ ጉቦ ካልሰጠ አይሆንም እንዴ? እኛ በቃ ቦታ አለንና እናንተ በቃ እንደዚህ እያደረጋችሁ ነው። ቤታችሁ መኪናችሁ ነው የገዛችሁት ማለት ነው። እናንተ ሌቦች፣ ይቅርታ አድርጉልኝ። ሌቦች ሌቦች ናቸው፣ አጭበርባሪዎች ናቸው፣ አሳፋሪዎች ናቸው። ሴት ልጅ ላይ ሴት ልጅ እንዴት እንደዚህ ቦታ ሰራች፣ እንዴት በሴትነቷ ለዚህ ያበቃት ብላችሁ ተናዳችሁ ነው። ሀቅ ለመናገር እናንተ መስራት ያለባችሁን እሷ ሰርታ ከጨረሰች በኋላ ቁልፉን አስረኪብን፣ ይሄ የሰራሽውን ወቅፍ ለእኛ አስረኪብን፣ እኛ ነው እንትን የምንለው፣ እኛ መጀመሪያ አይተ ነው ምናምን፣ ቁልፉን አስረኪብን። ምን አይነት ነገር ነው እየተካሄደ ያለው እዛ አካባቢ ላይ? ህግ የለም እንዴ? መንግስት የለም እንዴ? ሴት ልጅን የምታስፈራሩ ቁልፉን ካልሰጠሽን ይሄን እንደዚህ እንደዚህ እያላችሁ፣ አረ አላህን ፍሩ፣ አላህን ፍሩ። አላህ ይስጣት። ለድሃ አዝና የሁሉ ለፍታ ይህን የመሰለው ወቅፍ ሰርታ እዛ ቦታ ላይ ስንት ዓመት ውጭ የለፋችበት አፈር የበላችበትን ብር ለራሷ እንኳን ቤት የላትም። እናቷ ቤት ውስጥ ነው የምትኖረው። እንነጋገር ከተባለ እናቷ ቤት ነው የምትኖረው። ይሄን ይህ ሁሉ ብር አውጥታ ይሄን ቤት ይሄን ወቅፍ ለድሃ ማህበረሰቡ ብላ ሰርታ፣ እሷ ግን እናቷ ቤት ነው፣ የራሷ ቤት የላትም ሀገሯ ላይ ይሄን ሰርታ ማለት ነው። ለምን የዱንያ ቤት ምን ያደርግልኛል የአኽሩ ይበልጣል። በእናቷ ስም አላህ ይርሐማቸው፣ አላህ ጀነተል ፊርደውስ ይወፍቃቸው። እናቷ እንዲህ ብላ ለፍታ የሰራችሁን ዛሬ ግን እናንተ ቁልፉ ለእኛ አስረክብን እያላችሁ ሴት ልጅ የምታስፈራሩ አሳፋሪዎች ናቸው። ሀቅ ለመናገር ማለት ነው። Shame ነው፣ shame ነው። እና ሴት ናትና አይሆንም፣ እኛ ቁልፉን ለእኛ ታስረክበን። እንግዲህ እዚህ ጋር የምናገረውን ነገር ከቀናት በፊት ራሷ እዚህ መታ እኔ ጋር መታ ነበር። ከትናንት ወዲያ እያንዳንድ የተናገረችው ነገር ሰምታችኋል። አቁሙ ሴት ልጅን ማስፈራራት። እኛ ስልጣን ላይ ወንበር ላይ ቁጭ በላልናና እኛ ያልነው ይሆናል ማለት አይደለም። ህግ አለ፣ ህግ አለ። በህግ ነው የሚኬደው። ስለዚህ ለእናንተ ቁልፍ ማስረከብ ግዴታ የለባትም። በቀጣይ ደግሞ የእናንተ ፎቶ ለጥፋለሁ እነማን እንደሆናችሁ። እረፉ፣ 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 እረፉ። እዛ ጋ ቁጭ ብላችሁ ለዲናችሁ የምትሰሩ መስላችሁ የድሃውን ብር የምትበሉ አሳፋሪዎች ናችሁ። ዲነል እስላም መነገጃ አይደለም። ዲን መነገጃ አይደለም። ዛሬ አንተ አላህ እዛ ቦታ አስቀምጠሃል፣ ነገ ደግሞ የት እንደሚያስቀምጥ አታውቅም። እቺ ልጅ ለፍታ የሰራችሁ በእናቷ ስም ወቅፍን እኛ እንደፈለገ እናደርገዋለን ልትሉ መብት የላትም፣ መብት የላችሁም እናንተ። እሷ ግን መብት አላት። እዛ ቦታ ላይ እንዴት አሰራሩ ፕሮግራሙ ማውጣት መብት አላት። የሰራችሁ ነዋ። እሷ በሰራችሁ እናንተ ምን አገባችሁ? የግዴታ ለእናንተ ብር መሰጠት አለበት። አንድ ነገር ማድረግ ሲፈለግ እናንተ ጉቦ ካልተሰጣችሁ አይሆንም። በቃ እናንተ የምትነዱት መኪና የምትኖሩት ቤት ሁሉ በጉቦ እንደገዛችሁት ነው ማለት ነው። ይሄ የሚያሳየው እዚህ ነው። ምን ነው መንግስት የሚሰጣችሁ አይበቃችሁም? እናንተም እኮ የምታገኙት ብር ቁጭ ብላችሁ ከኡማው የሚከፍለውን ገንዘብ ነው የምታገኙት። ከማን ነው ገንዘቡ የምታገኙት? ስለዚህ እረፉ፣ ስነ ስርዓት ያዙ። በቀጣይ የእናንተን ፎቶ ለጥፈን ልክ እዚህ ጋር ፎቶን እየቀያየርኩ የእሷን እያሳየው እንደዚህ ስለ እሷ እንደተናገርኩኝ የእናንተንም ፎቶ እንደዚህ እየለጠፍኩ ማንነታችሁን አጋልጣችኋለሁ። እረፉ፣ እረፉ፣ እረፉ። ወንድማችን ለሊምን በአስቸኳይ ከእስር ቤት ልቀቁት። Okay። ይሄ ልጅ ምንም ነገር ያጠፋው ጥፋት የለም። ቁርአን ነው ያደለው፣ ቁርአን ነው ለተቸገረ ቦታ የሰጠው። አሁንም ያሸጋችሁት ቁርአን አለ። ያለኛ ፍቃድ ቁርአን ማደል አይቻልም ብላችሁ እና እኮ እናንተን ብሎ መጅ ነው መጅሊስ ላይ አመራር አርግቶ ያስቀመጣችሁ ግለሰብ እኔ ይገርመኛል። Shame ነው። ቁርአንን ለምን ታድላለህ ብለህ ወጣት የምታሳስር፣ የአላህን ኪታብ የምታሽግ፣ ያለኛ ፍቃድ ሊያድን ነው ብለህ ያሸክበትን ቁርአን አስለቅቀው። ረመዳን ሲመጣ ሁሌ እንደዚህ አይነት ነገር ትፈልጋችሁ እናንተ። ረመዳን ሲመጣ በቃ ጉቦ ትፈልጋላችሁ አደል? ሰርተህ ብላ በጉቦ።
ሙቤ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
እንዴት ነህ? ደህና ነህ?
አፍዋን ዛሬ ኔትወርክን በጣም እያስቸገረኝ ነው ወላሂ።
አብሽር ሀቢቢ፣
እና አካውንቴን በሌላ የመጣሁት የሆነ ምክንያት ስላለኝ ነው። አፍዋን።
ችግር የለውም። አብሽር ሀቢቢ።
እሺ ዛሬ ያው አልሐምዱሊላህ ደስ የሚል ቀን ነው። ኢንሻአላህ ነገ ደግሞ ይወጣል ብለን ተስፋ እናደርጋለን። የሆነ ስልክ ቁጥር እንትን ብዬ ነበር ላይ አላገኘም። የሶስት እንትን ያለው
አልደረሰኝም። አዩ ልካልኝ ነበር።
እስቲ ዋትሳፕ ላይ check አድርግ።
Voice ልካልኛለች።
I think ለሷ ልክ ያለው let me check።
Okay፣ አዎ ደርሶኛል። አዎ ይሄ የማን ቁጥር ነው? ደርሶኛል፣ ደርሶኛል።
ነው ወይስ
ይሄ የምን የሳውዲ ቁጥር ነው የላከችልኝ? የሳውዲ ቁጥር ነው የላከችልኝ።
ኦ ላ ላ ላ ላ ቆይ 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 ይቅርታ።
ይሄ የሳውዲ ቁጥር ነው። መግቢያው 9665 ምናምን ይሄ የሳውዲ ነው መሰለኝ።
ሙቤ እሺ፣ እኔ አንዴ ልናገርና
ቀጥል ሙኒር። ሙኒር ይቀጥላል። እሺ
እኔ መልእክት አለኝ። ራሴ ወክዬ ነው የምናገረው፣ ሙቤ ሚዲያን ሳይሆን ፍቀድልኝ፣ የራሴን ሀሳብ ነው እንትን
አሁን ነው ላኳት ለሱ ይቅርታ፣ ለሱ አይደለም ቅድም ለሌላ ሰው ልኬ ነው። አፍዋን ታዩ ለሱ ለሙቤ ላኪ።
አዩ ላኪልኝ። አንዴ ሙኒርን አስጨርሱት። Okay።
እኔ የምለው እዚህ ቲክቶክ ላይ ያሉት ሙስሊም የሃይማኖት አባቶች ሙስሊም ላይ ችግር ሲደርስ ለምንድን ነው የማይናገሩት? ሙስሊምነት ቁጭ ብሎ ቁርአን ማስተማር ብቻ ነው? ሙስሊም ሲገደል፣ መስጊድ ሲፈርስ፣ ሂጃብ ሲቀማ፣
ሂጃብ ሲቀማ፣ ወንድሞቻችን ሲታሰሩ በበርካታ
ወንድሞች ሲታሰሩ እነሱ ዝም ብሎ ሰምቶ እንዳልሰማ ንግድ ነው እንትን ነው ወይስ ዝም ብሎ ማስተማር ሼክ በቃ እንትን እንዲባል የእኛ ህዝብ መንቃት አለበት። ህዝቡ ራሱ መንቃት አለበት። ቁርአን የሚያስተምረን እኮ ሀቅን ነው። ሀቅን ተናገሩ ነው። 500
እንድንቆም
ለተበደሉት እንድንቆም። የእኛ ህዝብ ግን ደግሞ በቃ የሆነ የሃይማኖት አባት ከሆነ እዚህ ላይ ቁርአን ካስተማረ፣ ሀዲስ ካስተማረ በቃ እንደተለየ ነገር ነው የሚያዩት። እሱ አይደለም ዋናው። እኔ ልንገራችሁ፣ በየሄዳችሁበት guest ላይ ፍትህ ላከሌ፣ ፍትህ ላከሌ፣ ይህን ካላረገ እሱ እያስመሰለ ነው። ቁርአን እያስተማረ ሳይሆን እያስመሰለ ነው። ንግድ ነው የሚባለው። የምታስተምረው ነገር አንተ የማተገብር ከሆነ ንግድ ነው የሚባለው። እያስመሰሉ ነው። እኔ የምሬን ነው፣ ራሴ ወክዬ ነው የምናገረው። 1000 ሰው ስለ ቁጭ ብሎ ይዘህ ስለ ሙስሊም በደል የማትናገር እና ብቻ ስለ ሀዲስ የምትናገር ከሆነ ውሸት ነው፣ ውሸት ነው። እኔ እየዋሸኝ ነው። እንዳውም እኔ ይቅርታ አድርግልኝ፣ እኔ ከተሳሳትኩኝም አፉ በሉኝ። አብዛኛው የሙስሊም ኡማ ኡስታዶች እዚህ ላይ ዝም ብሎ ቁርአን ማስተማር ብቻ ሳይሆን ለህዝቡም ድምፅ ሁኑ፣ ተሰሚነት አላችሁ። ዛሬ ሙቤ አንድ ሰው ነው። ዛሬ ከሙቤ ጋር ሁሉም guest ላይ ስለዚህ ልጅ 50 ቤት ቢናገር በ24 ሰዓት ውስጥ ይለቀቅ ነበር። እንዳውም ከመንግስት ይልቅ የእኛ ኡማ ነው ሙስሊም ላይ ግፊት እያደረገ ድምፁ እንዲታፍን እያደረገ ያለው። አንተ ከዚህ ትጮኻለህ፣ እሱ እዛ ሄዶ ቁጭ ብሎ ያስተምራል። No, no, no፣ አቁም። አሁን ማስተማር ነገ ታስተምራለህ። ለአንድ ሰዓት ውሰድና ጠዋት ላይ የምታስተምር ከሆነ ከሰዓት ላይ ለህዝበ ሙስሊሙ ድምፅ ሆኑ። ሚዲያ የለንም። እስቲ ሌሎቹን ያቸው አንድ ላይ ሆኖ ተረባርቦ ነው እንትን የሚሉት። ሙቤ ላይ ብቻ እንዳትተው፣ አታስመስሉ። ብስሚላ በቃ ቃል አይደለም፣ ይሄ አይደለም። በቃ እስልምና ይሄ ብቻ አይደለም እንዴ። ዋናው ቅድሚያ ከመስጊድ እኮ የሰው ልጅ ነው እኮ የሚበልጠው እኮ ታውቃላችሁ አይደለም እንዴ? ይሄ ልጅ ስንት ጊዜ ስንት ቀናችን ነው? ስንት ቀናችን ነው? ሁሉም ሳያት ቀርቶ ነው ይህን ነገር ሳያውቁት ቀርቶ አይደለም። ሆን ብላችሁ ነው የምታደርጉት። የሙስሊም ህዝብ ደግሞ ይሄንን ለሼኮቻችሁ
የሚገርም ነገር ሙኒር፣ የራሱ ጓደኞች ከእሱ ጋር በጣም ጓደኞቼ እኔን አሁን እኔን አያቀኝም። በሚዲያ ነው የምንታወቀው። እዚህ ጋር 2 ቀን ነው። አንድ ቀን በሪባርቲ ጉዳይ መጣ፣ ተገናኘን። ስለ ሪባርቲ ትንሽ ሲያስተላልፍ አስፈራሩት። ይህን ነገር አቁም ሲሉት ምናምን ለእኔ ነገረኝ። አብሽር አትጨነቅ፣ እኔ ቪዲዮ ሰርቼ ለዚች ልጅ ፍትህ ጠይቅላታለሁ፣ ችግር የለውም ብዬ እኔ በዚህ ተግባባን። በቃ ከዛ በኋላ ደግሞ እሷ የገደላት ሞት ፍርድ ሲፈረድበት በውስጥ ጻፈልኝ፣ መጣ። እዚህ guest ላይ ተነጋገርን። ይህ ልጅን ተንከባከቡት፣ ሀላባ ልጆች ይህ ልጅ ተንከባከቡት ስላቸው ነበር። ወላሂ ከዚህ በፊትም ተናግሬዋለሁ። ይህ ልጅን በደንብ ይዩት፣ በጣም ትልቅ ስራ እየሰራ ነው። ይህ ልጅን የሆነ ነገር እንዳያደርጉት ተንከባከቡት እያልኩ ነበር። ግን እኔ ደግሞ ያልኩት አልቀርም። ሱብሃነላህ፣ እነዛ ሁሉ ጓደኞቹ አንድ ሰው ቪዲዮ ሰርቶ ድምፅ አልሆነለትም። እዚህ social media ላይ የእሱ ጓደኞች አሉ፣ በአካል የሚያውቃቸው። የሚገርም ነገር በአካል የሚያውቃቸው፣ ተገናኝቶ ያውቃል ከእሱ ጋር የሚያውቃቸው ልጆች ለእሱ እንኳን አንድ ቪዲዮ ሰርተው ድምፅ አልሆኑለትም። አላቸው follow። ግን የሚያሳዝነው ነገር ይሄ ነው። ከምንም በላይ ገባ አንተ አንድ ሰው የምታውቀው በችግርህ ጊዜ ከጎን ሲቆም ነው። አብዛኛው ጊዜ ልንገርህ ሙኒር፣ አብዛኛው ጊዜ ትጨርሳለህ።
አቦ እኔ ላፈንዳው ሙቤ ላፈንዳው።
አብዛኛው ጊዜ ጓደኛዬ የምትለው በጣም ጓደኛዬ ነገ ለእኔ የሆነ ነገር ከጎን ለእናንተ ትምህርት እንዲሆናችሁ ነው። እዚህ ታች ያላችሁ ሰዎች ጓደኛ የምትሉት በሱ የምትተማመኑበት ሰው ነገ ችግር ላይ ሲወድቁ ዞር ብሎ ያያችሁ ራሱ አረ እሱን አሰሩት፣ እሱን አስረውታል፣ ነገ እኔንም ያስሮኛል፣ ምን አገባኝ፣ በተፈታ ጊዜ ይፈታ ብሎ ነው የሚለው። ጓደኛዬ አብረህ በልተህ ጠጥተህ አብረህ የተኛው ጓደኛ እንደዛ ነው የሚያደርግ። ምን ጊዜም በአላህ ተወኩል አድርጉ። በሰው ልጅ ተወኩል አታድርጉ። በሰው ልጅ አትተማመኑ። በማንም አትተማመኑ። እመኑኝ፣ እኔ ስለማውቀው ነው። እዚህ ሚዲያ ላይ በርካታ ሰዎችን አይቻቻለሁ። በርካታ ወዳጅ የሚሉት ለዲን እንሰራለን እያሉ የሚሉ ሰዎች ውሸታም ናቸው። አብዛኞቹ ውሸታም፣ የራሳቸውን ጥቅም ነው የሚፈልጉት። ንገራችሁ፣ እኔ አንድ ቀን መጥቼ እዚህ ጋር follow ብዬ ጠይቄያለሁ። Follow ተደረግኩ አልተደራረግኩ ለእኔ ምንም አያስጨንቀኝም። ግን ማስተላለፍ ያለብኝ ነገር አስተላልፋለሁ። ለዚህ ነው ምንጊዜም አንድ ነገር ስሰራ ሰው አያስፈልገኝም፣ ብቻዬን እሰራለሁ። ያ ነገር ውስጤ እስካመነበት ድረስና ለዛ ነገር መታገል ካለብኝ እታገላለሁ። ሺህ ሰው ሺህ የታወቁ follow ያላቸው ሰዎች እዚች ጋር አያስፈልጉንም። በነገራችን ላይ ሀቅ እንነጋገር ተባል። ይሄ ልጅ የሚያውቁት በርካታ ጓደኞች አሉ፣ ግን አንድ ቪዲዮ ሰርቶ እንኳን ድምፅ አልሆኑም።
ሀሳቤ እንዳይበተን ለጠቅልለው።
ጠቅልለው ሀቢቢ።
አንዴ ላፈንዳው አቦ። ይኸው መጀመሪያ እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ሙስሊም ነኝ። ወደድክም ጠላህም መጀመሪያ ለኢትዮጵያ ሙስሊም ነው እኔ ድምፅ መሆን ያለብኝ። ከዛም በኋላ ለሳውዲም ለፍልስጤምም ከዛ በኋላ ነው። መጀመሪያ የኢትዮጵያ ሙስሊም ይመለከተኛል። እኔ ስለ ኢትዮጵያ ሙስሊም ሳላወራ ስለ ስዑዲ ሙስሊም ማወራ ከሆነ ይሄ እያጭበረበርኩኝ ነው። እውነቴን ነው የምነግራችሁ። እኔ ከፈለገ ሀሳቤን የሚቃወም ሊኖር ይችላል፣ ግን ትክክለኛው ሀሳብ ይሄ ነው። አንተ መጀመሪያ ከቤትህ ነው የምትጀምረው። ለቤትህ ለጎረቤትህ ድምፅ ሳትሆን ሩቅ ምስራቅ፣ መካከለኛ ምስራቅ፣ ኤሽያ፣ አውሮፓ ድምፅ ያላቸው እኮ ዓለም አሁን ዓለም የሚጮሁለት ሙስሊም ከእነሱ ጋር ጎን ሆኖ ሰላማዊ ሰልፍ ትወጣለህ። እዚህ ላይ ሚዲያ ሼኮችም ወጥተው ይጮሃሉ። አከሌ እንደዚህ ሆነ እንደዚህ ሀገር ምናምን ይላል። ስለ ኢትዮጵያ ሙስሊም አያወራም። እኔ እኮ ይገርመኛል። ይህንን ግን ተገነዘባችሁ? አታስመስሉ። በቃ መጀመሪያ ትክክል ነው። በቃ ትክክል። መጀመሪያ ከሰፈር ጀምር ነው ሁን፣ ችግር የለው። ለፍልስጤምም ለሳውዲም ለአሜሪካ ሙስሊምም እኮ ግዴታ አለብህ። ግን መጀመሪያ የራስህን ሳታረግ አይደለም፣ የራስህን ማድረግ አለብህ። የራስህን ካረክ በኋላ ለአሜሪካ ሙስሊምም ለፍልስጤምም ለምንም እሱ ችግር የለው፣ ወንድሞቻችን ናቸው። ግን ያንተን ደብቀ የራስህን ደብቀ አንተ ከራስ በላይ ንፋስ ነው እንዴ? የእናትና አባትህን ድምፅ አፍነ የሌላ ሙስሊም ድምፅ ሆናለሁ ማለት ይሄ ውሸት ነው። እኔ ጠላህም ወደድክም በቃ አለቀ። ይሄ ማለት እፈልጋለሁ። ጎን ለጎን ማለት ትችላለህ።
በነገራችን ላይ አሁን እንደዚህ ሲል ሙኒር ለፍልስጢን ምናምን ሲል ፍልስጢን ጠልቶ ምናምን እንዳይመስላችሁ። በቃ በየጊዜው ለፍልስጢን ባለበት ሀገር ላይ ሰላማዊ ሰልፍ ይወጣል። ወደ ሌላ እንዳታስቡት፣ እኔ ስለማውቀው ነው እሱ ነው። ስለዚህ እሱ ያለውን ነገር ተረዱት። ግን በየጊዜው ለፍልስጢኖች ሰልፍ ሲወጣ ይወጣል፣ እንደሚወጣም ስለማውቅ ነው።
ይገባቸዋል።
እየወጣ ድምፅ ይሆንላቸዋል። ግን እሱ የሚለውን ተረዱት። ሀገርህ ላይ ወንድም ታስሮ እየተበደለ እየተገደለ እያየህ ዝም ብለህ አልፈህ ሌላውን መጀመሪያ ለሀገርህ ለወንድምህ ጩህለት ነው የሚለው። ስለዚህ comment ወደ መጥፎ እንትን አትሂዱ።
አንዱ አንድ ሁለት ሰው ሊል ይችላል። እሱ አብዛኛው ገብቷቸዋል፣ 99ኙ ገብቷቸዋል።
አርማችሁ
አንዳንዱ ሴጣን አለ፣ እሱ ችግር የለውም። አላህ ሂዳያ ይስጠው። ይሄ ትክክል ነው። እኔ ሙቤና እኔ አሁን ከሁሉም አንተ መጀመሪያ የምትቀርበኝ አንተን ችግር ሳላወራ የሌላ ካወራው አንተን እያስመሰልኩኝ ነው። እኔ እናቴ እየተራበች ዝም ብዬ ጓደኛ መጋበዝ ከሆነ ትክክል አይደለም። ይሄ እናቴን ነው መጀመሪያ መርዳት ያለብኝ። ይሄ ትክክል ነው። ይሄ ማንም እንትን አይደለም። አባቴና እናቴ እየሞቱ የሌላ ሀገር እናትና አባት ድምፅ ሆናለሁ ማለት ውሸት ነው። ይሄ ማንም እንትን አንድ አንድ ሁለቱ በቃ እንትን ለምዶበት ሱስ ሆኖበት ነው እንጂ comment እሱን ተው። አንድ ሰው ሁለት ሰው ችግር የለውም።
Tap tap ኡን 200 ሰዎች አለን። አንዴ tap tap ኡን 100,000 ያስገባ።
ይሄ ሊታወቅ ይገባል እንዴ!
ከ guest ላይ እያስወጣቸው ነው ሰዎቹን።
ስለዚህ ይሄን ነው ማለት የምፈልገው። እዚህ ላይ ያሉት ኡስታቶች በጠቅላላ ማስተላለፍላችሁ ለኢትዮጵያ ሙስሊሞች ድምፅ ሁኑ። አገር ውስጥ ያለው ቢፈራ አረብ ሀገር ያለው አሜሪካ ያለው ሙስሊም እዚህ ላይ ቁጭ ብሎ 24 ሰዓት አንድ ጊዜ አጀንዳ ከምትሰጥ ለኢትዮጵያ ሙስሊሞች ድምፅ ሁን ነው የምለው። ጨርሻለሁ። አመሰግናለሁ።
በትክክል አዎ፣ ይሄ ነው እኔ የምለው ይሄ ነው። እኛ ኡስታዞቻችን እናከብራቸዋለን፣ ዑለማዎችን እናከብራለን። ግን አንዳንዴ የሚከሰተው ነገር ሀገራችን ላይ በዛ ላይም ወጥተው አንዳንድ መልእክት እንዲያስተላልፉ እንፈልጋለን። የኔም አቋም ነው ይሄ። ለምን ማሻላ ደስ ይላል። ህዝቡን ሰብስቦ ኡምራ መሄድ፣ መካ ማሳየት፣ መዲና ማሳየት፣ በዚህ በዚህ ቀን ኡምራ እንሄዳለን ከነ ኡስታዝ ከነ የከሌ ከነ የከሌ ጋር ጥሩ ነው። ይሄዱ። ያው ለዛም ለኡምራ ለሚልከው agency advertise እያደረጉለት ነው። በነፃ ነው እነሱ የሚሄዱት። ግን እዚች ጋር ደግሞ ወንድሞቻችን እየተገደሉ እየተበደሉ ብዙ ነገር እየደረሰባቸው ለእነሱም አንዳንዴ ድምፅ ሆኑልን። Even እንኳን ከኡምራ መልስም ሲሆን ሀቅ ሀቅ ነው። እኔ ምንም ነገር የምፈራው ነገር የለም። የማየውን እናገራለሁ። ስለዚህ ጥሩ ነው። አንዳንድ ቪዲዮዎች እያየው ነው። ግን እነዚህ ወንድሞቻችን ያ ጥሩ ስራ ነው የሚሰሩት። በየገጠሩ በየቦታው እየሄዱ ቁርአን ነው የሚያድሉት። ቁርአን የአላህ ኪታብ ተይዞ እኛን ሳታስፈቅዱ እንዴት ታድላላችሁ? እኛን ሳታስፈቅዱ ይሄን ታደርጋላችሁ ተብሎ ይሄ ልጅ መታሰሩ ቁርአኑ መታሸጉ በጣም ያሳዝናል። ይሄን እኮ ቁርአን ያወረደው እኮ አላህ ነው መሰለኝ አይደለ እንዴ? የአላህ ኪታብ ነው የታሸገው። ይሄ እኮ የፍቅር ልብ መጽሐፍ እኮ አይደለም፣ ይሄ ደብተር እኮ አይደለም። ስለዚህ ይሄ ነገር እንደዚህ ሲከሰት ይሄ ነገር እንዴት ይሆናል? እንዴት ይሄን ነገር ታደርጋላችሁ? ረመዳን እየደረሰ ስለሆነ ስላወቁ በቃ ለምን ጉቦ መከፈል አለበት እንዴ? የአላህን ኪታብ ለማደል ጉቦ ለእነሱ መሰጠት አለበት? እንግዲህ እያየን ነው ጥሩ ኑሮ እንደሚኖሩ ማሻአላህ፣ አላህ ይጨምርላቸው፣ ከዚህ በላይ ሚስጣቸው። እኛ ችግር የለብንም። በሰው ላይ አላህ በሰጠው ላይ አንጋፋም፣ አንጋራም። ግን እንደዚህ አይነት ነገር ሲከሰት ደግሞ ዝም አንልም። ይሄ ልጅ ምንም ያጠፋው ጥፋት የለም። ከእስር ቤት ይፈታ። የታሸገውም ቁርአን እኛ ሳታስፈቅዱ ለምን ታድላላችሁ ብላችሁ አመራር ላይ ያላችሁ ሰዎች ቁርአኑን በአስቸኳይ ለዚህ ልጅ ስጡት፣ መልሱለት። ረመዳን እየመጣ ነው። አንዳንድ መስጂድ ላይ ቁርአን ያስፈልጋል። የቁርአን እጥረት አለ። እንደውም ይሄ ልጅን ማመስገንና የሚያስፈልገ ነገር መኪና ካስፈለገ እርዳታ ካስፈለገ ብላችሁ support ማድረግ ነበር የነበረባችሁ። ልጁን ማሰር አይደለም። ሀቅ ለመናገር ሀቅ እንነጋገር ከተባልን ነው ይሄ ነው ያለው ነገር። ስለዚህ እምነታችን የሚያዘንን ነገር ደግሞ እንታዘዝ፣ አላህን እንፍራ። ዛሬ ጥሩ ቦታ አለው፣ ጥሩ ኑሮ እኖራለሁ። ትናንትና የነበራችሁበትን አትርሱ። እኛንን ድምፅ ሆነን በየቀን ቀን እየወጣን ከእስር ቤት እንድትፈቱ ያደረግ ነው። ስለዚህ ለእህቶቻችን ሂጃባቸው እንዲከበር እንደነዚህ አይነት ወንድሞቻችን ሲታሰሩ ድምፅ ሆኑላቸው። እህቶቻችን በአሁኑ ሰዓት ትምህርት ቤት አትገቢም ሂጃብሽን አውልቀሽ የተባለች ብዙ ነገር እያየን ነው። ብዙ ነገር እየደረሰ ነው። ምን ነው ዝምታውን መረጣችሁ? ዲኑን አታስተምሩ፣ ያስተምሩ። ማሻ አላህ ሂዱ፣ እንደፈለጋችሁ ሁኑ፣ መብታችሁ ነው አላህ በሰጣችሁ ነገር። ግን ትንሽም ወጥታችሁ ተናገሩ፣ አስተላልፉ፣ እንደ ድሮ ሁኑ። የታለ የድሮ ወኔያችሁ? እኛም እኮ መስዋዕትነት ከፍለናል እናንተ እዚህ ቦታ እንድትደርሱ ማለት ነው። ግን የምናየው ነገር በጣም እጅግ ያሳዝናል። እንደነዚህ አይነት ወጣቶች ሲታሰሩ፣ የአላህን ኪታብ ሲታሸግባቸው ዝም ስትሉ እዛ ጋር ማን ነው የሚያሽጉት? እነዚህን ይሄ ነገር እንዳይሰራ የሚከለክለው ልጅ ማን ነው እዛ ጋር ያስቀመጠው? ማን ነው ያስቀመጣቸው? ተስማምታችሁ ነው አይደል? እዛች ጋር ያስቀመጦቻቸው። እነዚህ ግለሰቦች እንደዚህ ሲሰሩ እረፉ፣ ይሄ ነገር አቁሙ ማለት አለባችሁ፣ ግዴታችሁ ነው። ያለዛ ደግሞ ነገ አማም አላህ ትጠየቃላችሁ።
አታመልጡም ከዚህ እመኑኝ። እድሉን ሰጠዋችሁ፣ ይሄን ስልጣን ሰጠው፣ ይሄ ቦታ አስቀመጥኩ። ግን ቁርአን ሲታሸግ፣ ቁርአን ታሽጎ ይሄ ነገር ሲደርስ እያያችሁ እየሰማችሁ እናንተ ይሄን ነገር ምን አረጋችሁ ብሎ አላህ ይጠይቃችኋል። ወላሂ ትጠይቃላችሁ። ኩሉ ራዒን መስኡሉን አን ራዕየቱ ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። እያንዳንድ ኃላፊነት ላለበት ነገር ለኃላፊነቱ አላህ ይጠይቀዋል። ወደድክም ጠላህም ዛሬ አንተ ወንበርን ታሞቃለህ። እህትህ ሂጃብ እየተከለከለች ትምህርት ቤት አትገባም እየተባለ እየሰማችሁ ነው። አንዳችሁ ወጥታችሁ እንኳን አንድ ቪዲዮ ሰርታችሁ መብቷ ይከበርልን ብላችሁ የሰራችሁ የለም። ዛሬ ግን ማሻ አላህ የምትነዱት መኪና፣ የምትነዱት ኑሮ፣ ወንበራችሁን ታሞቃላችሁ። ሀቅ ሀቅ ነው። ምንም ነገር ከመናገር ወደኋላ አያስብለንም። የሚያስፈራን ነገር የለም። ለምን ከዚህ በፊት መስዋዕት የከፈልንለት ነገር እንደዚህ ስናይ እጅግ ያሳዝናል። አስተምሩ ዲኑን። ግን ወጥታችሁ ደግሞ የተበደለን ሲበደል ይሄ ነገር መቆም አለበት ብላችሁ መልእክት ማስተላለፍ አለባችሁ። ወንድሞቻችን ሲታሰሩ ይህ ልጅ አንድ የፖለቲካ አባል ውስጥ የለበትም። በየገጠሩ እየሄደ ቁርአን ለተቸገሩ ወንድሞቻችን ነው የሚሰጠው። ዛሬ ግን ሲታሰር አንዳችሁ እንኳን ስልክ ደውላችሁ እሱን ለማስፈታት የሞከራችሁት ነገር የለም። አንድ ስልክ ደውላችሁ እንኳን ይሄ ልጅ ለምንድን ነው የታሰረው ብላችሁ አትጠይቁም። እያያችሁን እየሰማችሁን እንደምትሰሙንም እኔ እርግጠኛ ነኝ። ሚዲያው ላይ ቁጭ ብላችሁ እኛን ታዩናላችሁ። ማንም ሞባይል እንዳለው በሞባይላችሁ እንደምታዩን እናውቃለን፣ እንደምታዩን እናውቃለን። ቲክቶክ እንደምትጠቀሙ እናውቃለን። ግን ይሄ ልጅን ደውላችሁ ለማስፈታት አንድ አልሞከራችሁም። Shame ነው፣ shame ነው። ዛሬ እያያችሁ እንዳላየ የምትሆኑት ግን ነገ አላህ አዘወጀል ይጠይቃችኋል። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ኩሉ ራዒን መስኡሉን አን ራየቱ፣ እህትህ ሂጃቧ ስትከለከል፣ መስጂዶች ላይ ሲደርስ ይህ ሁሉ ነገር ግን በየቦታው እየተገኘን እኛ ብቻ እዚህ ቦታ እየሄድን እዛ እየሄድን ዝም ብለን ቲቪ ላይ እየተገኘን show ማሳየቱና ሌላውን ነገር ማሻላ ነው። አፉ በሉኝ። ሀቅ ሀቅ ነው። መናገር ያለብን ነገር ላይ መናገር አለብን። ገባችሁ? አፉ በሉኝ። Emotion ከሆንኩኝ ይቅርታ አድርጉልኝ። ግን በማየው ነገር በጣም እጅግ አዝኛለሁ። እንደ አንድ social media ተጽዕኖ ፈጣሪ በጣም አዝኛለሁ። ለምን የት አሉ? እውነቱ ነው የተናገረው ነገር እውነቱ ነው። አሁን የተናገረው ነገር እውነቱ ነው። ሀቂቃ ነው፣ ሀቂቃ ነው። የት አሉ? ለምንድን ነው እህቶቻችን ሂጃብ ሲከለከሉ እየወጡ ማይናገሩት? ወንድሞቻችን በግፍ ሲታሰሩ ከቀናት በፊት አንድ ወንድማችን ምንም ነገር ሳያጠፋ ነው እንግዲህ ፖሊስ ሂዶ ከቤቱ ወስዶ እንግዲህ ወንድሜን ለምን ተናገርክ ብሎ ወስዶ ቀጥቅጦ በዚህ አይነት መንገድ የገደለው 20 ምናምን ናቸው። እንደዚህ አይነት ነገር ሲከሰት ወጥታችሁ እናንተ መናገር አለባችሁ። እዚህ ጋር የተገደለው እኮ ወንድማችን ነው፣ የአኽራ ወንድማችን ነው። ነገ እኮ አላህ ፊት ይጠይቀናል። እኔ ተገድዬ ከሞትኩ በኋላ ምን አረጋችሁ ድምፅ ሆናችሁልኝ ብሎ ቢጠይቀንስ? ግን የለም የለም የለም። ለምን በቃ መጀመሪያ እንትኑ ገና በአንድ እግሩ አልቆመም፣ ገና በአንድ እግሩ አልተንቀሳቀሰም፣ ገና ይሄ አልሆነም። ብዙ እኛ በውስጥ እናንተ መጠየቅ ራሱን ያቁም ያለው ሁሌ በአንድ እግሩ አልቆመም፣ እንደዚህ አልሆነም፣ እንደዚህ አልሆነም። ስንት ነገር ነው የምንሰማው። ሐስቡነላህ ወኒዕመል ወኪል። ቀጥል ዶክተር።
እሺ፣ በጣም ጥሩ። አሁን ማጋ ነው እንትን የምለው አሁን እያየን ላይ ያለ ነው ልጁ ስራውም እንዳይሰራ ቁርአንም እንዳይካፈል ወደፊትም እንዳይሄድ ለመደረግ የተነሳ ነገር ነው። ይሄ ነገር ሲጀመር ወደ ፖሊስ ጣቢያም ወደዛ መሄድ የለበትም። መጭረስ ቢፈልጉ ይሄ ልጅ ትልቅ ነገር አልሰራም። በመጅሊሱም መጭረስ ይችላሉ፣ በሰው መጠየቅ ይችላሉ። ቢያጠፋ የራሱ ምንም ያጠፋ ነገር የለም። እስካሁን አጥፍቶ አይደለም የታሰረው። ስለዚህ ለዚህ ልጅ ሆን ብሎ የተነሱት እሱ ብቻ ስለማወራ ነው። ፍትህ ለወንድማችን ለላሊም ማለት አለብን ሁላችንም። አሁን ጓደኞቹ ብዙ አሉ። አሁን ቁጭ ብለን የምናወራ ቁጭ ብለን ብዙ ነገር አሁን እኮ ሃይማኖት ሃይማኖት ነው። እኛ በምንም ማንቀይረው ነገር ነው። ግን ይሄ ልጅ የታሰረው ምክንያት ምንድን ነው? አሁን እየተሰራ ላይ ያለው ነገር ምንድን ነው የሚለው ነገር ማሰብ ነበረባቸው። እነሱ ግን ማንኛውም ሰው ይሄን እያሰበ አይደለም። ለዚህ ልጅ ፍትህ እየጠየቀ አይደለም። ጓደኞቹም ሆኑ ከዚህ በፊት አብሮ የሚኖሩት፣ አብሮ የሚያሳልፉት ሁላቸውም ተደብቆ ነው ያሉት እስካሁን። አንዳንድ ሰዎች ደግሞ መጥቶ አሁን የሆነ የሆነ ነገር ይላሉ። አፈና ባይኖር እስካሁን እኮ ወጥቶ ያወሩ ነበረ። እነሱም እሷ እዚህ ጋር መታ እንደገለጸች አንድ ሰው መጥቶ እኮ በእንደዚህ በእንደዚህ አይነት ነው የታሰረው ይሉ ነበረ። ማንኛውም ሰው ለእንደዚህ አይነት ምክንያት ነው የታሰረው፣ ያሰርነው በዚህ ነው የምለው ነገር ምንም ጭራሽ አይመጡም። አፍኖታል፣ አስቀምጧሉ፣ እሱን አስሯሉ፣ ያለ ክስ ያለ ምንም አስቀምጧሉ። ማን ይጠይቀናል? የበላይነታቸውን ለማሳየት ብቻና ብቻ ነው።
የሚገርም ነገር ዶክተር፣ የሚገርም ነገር እኔ ስለዚህ ልጅ የሰራሁት ቪዲዮ ላይ አንዷ ምን ብላለች? ማርያምን ብላለች እዛ ላይ፣ ይሄ ልጅ በጣም ጥሩ ልጅ ነው፣ መልካም የሆነ ልጅ ነው፣ በጣም በጎ ስራ ሲሰራ የማውቀው ነው፣ ፈጣሪ ካለበት እስር ቤት ያውጣው ብላ ጽፋለች። የሌላ እምነት ተከታይ ሆነ ይኸውላችሁ አይደለም አይደለም፣ እኛ ሙስሊሞች የሌላ እምነት ተከታዮች እየመሰከሩለት ነው።
ስለምታውቅ
ገብታችሁ comment አንብቡ።
ሙቤ።
የሚገርማችሁ
አንድ ሀሳብ ስለመጣ አፏን በዚህ በኢቱካም በአብድላሊም ጉዳይም እስቲ ስልክ ደውለን check ብናደርግ ምን ይመስላል? ሙቤ፣ ለምን እንዳሰሩት እና የመጅሊሱንም እንትን ደውለን ምን እንደተፈጠረ ብንጠይቅስ? አሁን አፏን ድምፄ አይሰማም ሙቤ።
ድምፁ አይሰማም።
Okay፣ እሺ፣ ይቅርታ አድርጉልኝ። አይ እኔ እናንተ ስታወሩ ያው ድምፅ ልጆች ቤት ስለሆኑ እሑድ ስለሆነ እንዳይሰማ ነው mute ማድረገው እና okay።
ሀሳቤን ተረድተሃል?
አዎ ተረድቻለሁ፣ ተረድቻለሁ።
የሶስታቸውንም ስልክ ልክ ያለ።
የማን የማን ነው? ሁቡብ የሚለው ማን ነው?
የመጀመሪያው ሀቢብ ነው። እዛ ጸጥታ ላይ ሀቢብ።
ይሄ ማን ነው? ሀቢብ የሚለው ማን ነው?
ሀቢብ የሚለው ከሳሹ ነው። የአብድላሊም ከሳሽ ነው።
Okay እሺ፣ እደውልለታለሁ። ችግር የለውም። በቀጥታ ነው የምደውልለት አለው።
መጨረሻ ላይ ያለው ደግሞ የመጅሊሱ ፕሬዝዳንት ነው።
ቆይ ሀዩ፣ ከነ መግቢያው እነዚህ ቁጥሮችን 00251 ብለሽ ከነ መግቢያው ጻፊልኝ ለመደወል እንዲመቸኝ፣ ሶስቱንም ቁጥሮች ማለት ነው። እኔ እዚህ ጋር screenshot ነው የላካችሁልኝ። እሺ ከነ መግቢያው thank you። ቆይ ትልክልኛለች፣ እንደውላለን፣ እንደውላ እንጠይቃችኋለን። ምንም ችግር የለው። ለምንድን ነው ያሰሩት? ምን አጥፍቶ ነው? አይ ይሄን ይሄን ነገር አጥፍቶ ነው ካሉ ይናገሩ። ካልተናገሩ ደግሞ እኛ ማድረግ ያለብን ነገር እናደርጋለን እስከሚፈቱት ድረስ ማለት ነው። ዝም አንልም፣ እናስፈቷለን።
ሰላሙ አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም።
ሰላም ናቸው።
አልሐምዱሊላህ። ያ ጀማ tap tap አድርጉ። Tap tap ኡ 100,000 ያስገቡት። Copy link አድርጉ።
የመጣሁት ብዙ ጊዜ ሚዲያ ላይ አልመጣም። ነገር የአብድላሊም ጉዳይ ነው መጣኝ። እኔ
እሺ ሀያ ከብላን እንኳን ደህና መጣህ።
በጣም ወደ እንትን አደረገኝ።
ድምፅን ከፍ አድርገው። ምን አልክ?
ብዙ ጊዜ ሚዲያ ላይ አልመጣም። እኔ ግን
በነገራችን ላይ አማርኛ የሚከብዳችሁ ከሆነ በሀለብኛ መናገር ትችላላችሁ። እዚህ ጋር የሚተረጉም ዶክተር አለ፣ ሌሎችም ልጆች አሉ። ከከበዳችሁና ለእናንተ በአማርኛ የሚከብድ ከሆነ በሀለብኛ ተናገሩ፣ አትፍሩ። መናገር የምትፈልጉትን ድምፃችሁን አታፍኑት። ውስጣችሁ ያለው መናገር የምትፈልጉትን ተናገሩ። አብሽር ሀቢቢ ተናገር ወንድሜ፣ አንሳው mute ን።
ልክ ነው። አማርኛ ብዙም አልችልም ግን
በሀለብኛ ተናገር፣ ችግር የለውም። መናገር የምትፈልገው ነው። አንተ በአማርኛ ውስጥህ መግለጽ የምትፈልገው በአማርኛ የሚከብድ ከሆነ በሀለብኛ ተናገረው። እዚህ ያሉ እነ ዶክተር ሌሎች ወንድሞቻችንም አማርኛ መናገር የሚችሉ ይተረጉሙላል። ግን አንተ ውስጥህ የሚፈልገውና መናገር የምትፈልገውን ነገር ተናገር፣ አትፍራ።
አሳ በጣም ከአብድላሊም ያጣ ጉዳይ በጣም ምርቻ ከንሳቴን ቴሱ አብዛኛው ቤቹ ቁርአን ኢልተና ሰዓት አብዛኛው ቤቹ ረመዳን ኢለ ረመዳን ኢለ ሰዓቴን ገንጉሲን ቴስ ቁርአን ከንሳቴን ጡፈንቴ ዮይ መጡ ከሳሽ ወና ዮ በርቾን አፈማማ ቴስ አብሲሾ ጉዳዩ መጡ አብሲሲ ባ ጉዳይ አብሲሾ ሲ kan ጉዳይን kun metir absiisi ba kun yoo isi አመራሩ መጡ ጉምጉሲ ያሰነው kun ሚየ ደጎ ካይረ ጉሚ ያሰነው ዮዋን ማንሲ ገሚየ ጫታ ዋ እጂ ሚያ ከባ ከባ ሀሚባ የና ቤች ያሰነው ሚያ ካነሰ ነው isi ተፊቲት isi ተመታ ሰው ታሎ ሚያ
ሆሪንት እኮ ጉቡ ተሰናማን ሆሪንትስን ወሮችን ከሽ አለ ሆሪንትስን ጉቡ ተሰናት ከንሳ ተሰናም ይመን ካሚያዮ የናረች ያሰነው ትግመን ካን አሰነው ሆሪንትሲን ኩንጉንሲን አሰነው ሆን ትክክላባ አሰነው ዮታ ሆሪንትስን ትክክላባ ካይሮ ጉሚያዮ ይሄን አሰነው እንደሁም መሪቿ እሽ ከንሳቴንቴስ ካይሮ ጉተሰነው ላንስ ዮመን ወሎ ጉተ መንሲጋ ከባሃመኑ ርቾባ መጠሰነው ርቾባ አሰን ዮይ ካይሪቶግ ብቻ ደገኖሲ ካይሮ ጎኔት አከፋፈላን ዮይ ቁራናታ ብቻ መንሲጋ ከ አገኖ ሚኒ ሺሽ ሚኒ መርች ሚኒ ሃመኑ አላኖሲ ዮባ ሃመን ዮይ መገኒዮ ጎታት ካን አሰኖ በጣም ኢሳ ጎደበ ርቸ ዮይ እንጣም ከም ቢካ አንገዛ ሹሎ መን።
ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
እንዴት ናችሁ ያ ጀማ?
አልሐምዱሊላህ። ጨርሰሃል? እሱ ያለው ዶክተር ተርጉምለት። እኔ እንደተረዳሁት ከሆነ ሁሌ ረመዳን ሊደርስ አካባቢ እንደዚህ አይነት ነገር ይከሰታል፣ ልጁን ያስሩታል። እንደዚህ አይነት ነገር ነው ያለው አይደለ?
አዎ፣ በጣም ረመዳን ሲደርስ ሁሉም ሁሉ ጊዜ ነው።
ስለማይገኝ ከነሱ ጋር ሺሻ ቤት ስለማይሄድ ሌላ ሌላ ነገር ስለማያደርግ ነው የሚቀበሉት እንጂ ይሄ ልጅ ምንም የሰራ ጥፋት የለም ነው ያለው።
Okay፣ ማሻአላህ። ያው እኔም ራሱ ሀለብኛ ለምጃለሁ። በነገራችን ላይ በዚህ ጊዜ ውስጥ ሀለብኛ ያው ቋንቋ ደስ የሚል ቋንቋ ነው። እንግዲህ የሚረዳ ቋንቋ ነው፣ የሚከብድ አይደለም። ማህበረሰቡም እንደዚህ የሚከብድ ማህበረሰብ አይደለም። ሰው አክባሪ፣ ሰው ወዳጅ ናቸው፣ እንግዳ አክባሪዎች ናቸው። ልክ እንደ ቋንቋቸው ማለት ነው። እሺ ማሻአላህ። እሺ ቀጥል። ቀጣይ ማን ነው? ከዛ ሰይዶ ነው የሚለው። ቆይ ቆይ አንዴ፣ ቆይ አንዴ፣ ሰይዶ ይቀድማል። ያው ትንሽ fair እንዲሆን።
ሰላሙ አሌይኩም ብያለሁ።
ወአሌይኩም ሰላም ወረሕመቱላህ ወበረካቱ።
ሀሳቡ በጣም አሪፍ ነው። ያው ሁሉም የምናገረው የራሱን ሀሳብ ነው። ከዛም በኋላ የሚሻለውን ሀሳብ ነው የሚሸረሸረው። ነገራቶች ሁሉም ተወርቶ ሀሳብ ተቀብለን አሁን በነገራችን ላይ እስካሁን እየተወራ ነው። Already ሳምንት ሊሞላ ነው ጉዳዩ እስከ ዛሬ ሲወራ ግን የላሊም ጉዳይ መታሰሩ ማንም ፈቃደኛ የሚሆን አይደለም። ሁሉም እንደ ሀሳብ ሊወያይ ሊነጋገር የሚችል ነው። ነገር ግን ላሊም የታሰረበትን ምክንያት ወደ መሬትም ሁለቱንም አካልም እኔ እንደራሴ ያሰሩትን ሰዎችንም ከሀገር ቤት መጅሊስ መሪዎችንም አባል ላይ ያሉትን ደውዬም ያናገርኩት ነገር አለ። ያ ነገርም እኔ እንደሰማሁት ነው፣ እንደነገሩኝ መናገር ስለፈለግኩኝ ነው። ላሊም
ችግር የለውም፣ እኛም እንደውላለን። አሁን ደውለን ያለውን ነገር እንሰማለን።
ያ እናንተም
ቁጥራቸዋል።
ጭማሪ የምትሰሙት ነገር ሊሆን ይችላል።
አይደለም፣ እኔ ስልህ እኔ አሁን ቀጥታ ደውዬ ስለምናገራቸው አንተ የምትናገረውን ነገር እንድታውቀው ብዬ ነው። ተጠንቀቅ። አሁን እኔ ቀጥታ ደውዬ አናግራቸዋለሁ። አሁን አንተ ከምትለው ጋር እንዳይጋጭና የማይሆን ነገር እንዳትናገር ብዬ አስቀድሜ ልነግርህ ብዬ ነው። እንድታውቅ ብዬ
እኮ እኔ ከሁለቱም በኩልም ስለሰሙት እኮ ነው የምናገር። ችግር የለም እሱ እኔ
አይ እንድታውቅ ብዬ ነው። እኔ አንዳንዴ እንትን ብለን ድንገት አንተ ያልተባለው ነገር ካልክና በኋላ ህዝቡ ጋር እንዳትቀያየም ብዬ ነው። የሀላባ ማህበረሰብ ጥሩ ሰው ነው፣ ሰው ይወዳል። ደግሞ ካስቀየምካቸው ደግሞ እንደዛው ነው እንደምታየው ነው። እና ለዛ ነው እንዳታስቀይማቸው ብዬ ነው። እሺ ቀጥል። ለማንኛውም
ችግር የለም፣ አላስቀይምም ማንም። እኔም የአላባ ልጅ ነኝ። እኔ ህዝቤን አስቀይሜ ከማንም ጋር እንትን የምለው ነገር የለም።
ሀቅ ነው።
እና ልጁ በሁለት ሰው መሀል ወይስም ያቺ ኢቱካ የምትባል እሷም መጅሊሱም የተጋጩት ነገር ነበረ። በዛ ጉዳይ የተፈጠረውን ነገር ለማስተካከል ሲሞከር ሴትዮዋ አልተስማማችም ከዛ መጅሊሱ ጋር።
እሷ ይኸውልህ እሷ እዚህ መታ ያለውን ነገር ተናግራለች። ትናንትና እዚህ ነበረች እና ያለውን ነገር ለእሷም እንዳሏት ከእሷም እንደሚፈልጉ ሁሉ ነገር እዚህ መታ ለማህበረሰቡ ተናግራ ሁሉም እሷን አመስግኗት ሄደዋል። ያን ነገር እንግዲህ እናውቀዋለን። እሺ።
እኮ እሱ እኔ ነገሩን ሁሉንም ልናገር ሳይሆን ትንሽ አጠር አድርጌ ማለፍ ስለፈለግኩኝ ነው የተጠቀምኩት።
እሺ።
ያ ነገር ተደርጎ ልጁን እንዲ post የሆነ post ፖስቷል። በመጀመሪያ ጊዜ የፖስተውን post ይሄ ነገር ህዝቡንና ሁለት ባለጉዳዮችን ያጣላል አታደርግ ተብሎ ተነግሮለታል፣ ተደውሎ ማለት ነው። እኔ እሱንም ጫና ሊያደርገው አይደለም። አብዱልማሊክ ብዙ ነገር ሲሰራ አብሬን ከዚህ በፊትም ሲያስሩት ለሱ ጎን ሆኜ ተናግሬያለሁ። አሁን ነገሩን እንትን ስላልኩኝ ነው። ይሄ ነገር ደግሞ እንዴት ይወስዳል የሚለውን ነገር አንተም አይተህ ሚዲያ ላይ የተፖሰተውን ነገር አታደርግ ስለተባለ እሱ ስለፖሰተ አትፖስት ነገሩን እናቀዘቅዛለን የሚል ነገር በማጠቀም ወደ ፖሊስ ጣቢያ ገብቶ ነበረ። ነገም ደግሞ ሊፈታ ይችላል የሚለውን ነገር ስለተናገሩኝ ነው።
እና እነሱ አሁን አንተ እሱ የጻፈው እና አንብቤዋለሁ። ያችን ጽሁፍ ስለጻፈ በዛ ጽሁፍ ማሰር መብት አላቸው ትላለህ አንተ? ለአንተ የምጠይቅ ጥያቄ ትክክል ነው ብለህ ታስባለህ? ቆይ አይ እኔ የምጠይቅ ጥያቄ መልስልኝ። እሱ የፖሰተውን ይፖስት፣ እኔም አንብቤዋለሁ። እዚህ ጋርም ማህበረሰቡም አንብቦታል። ያችን ነገር ፌስቡክ ላይ ስለጻፈ እሱን ማሰር ትክክል ነው ብለህ ታስባለህ አታስብም? ያንተን ሀሳብ መስማት እፈልጋለሁ።
አንድ ሰው ጥፋት እስከሰራ ድረስ
አዎ yes or no ነው የምትለኝ። ያን ነገር በመፖሰቱ እዛች ጋር ጽፎ ይሄ ነገር እንደዚህ እንደዚህ በማለቱ እሱን በዛ የተነሳ በማሰራቸው ትክክል ነው አይደለም? ነው አይደለም? አንተ ምንድን ነው የምትለው? አሁን ዝም ብለህ ነገሩን አታስፋው ወንድሜ፣ ነገሩን አታስፋው። ምንድን ነው ያንተ ሀሳብ? እሱ በመታሰሩ
ነገሩ እስከምረጋገጥ መታሰር እውነት ነው ማለት ትፈልጋለሁ።
Okay yeah ስለዚህ አንተ የምትለው ነገር እሱ የጻፈው ነገር እስከሚረጋገጥ ድረስ መታሰሩ ትክክል ነው የምትለው። ስለዚህ አንተ ማለት የእነሱ ተላኪ ነህ፣ ልከው ነው የመጣው። እኔ ከመጀመሪያው ሀሳብህ ገብቶኛል። እንዲህ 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 ቀጥ ያለ አቋም የለህም እንደ ወንድ ልጅ ገባ። እንደዚህ ሆኖ ደውዬ እንደዛ ሆኖ እንትና እንደዚህ ብላ ምናምን፣ እንደ ወንድ ልጅ ቀጥ ያለ ነገር ተናገር። እንደ ወንድ ልጅ ይሄ ልጅ እንደዚህ እንደዚህ ጽፈዋል፣ ያ የጻፈው ነገር ትክክል አይደለም፣ በቃ በዚህ ምክንያት ይሄ ነገር ይጣራል ብለህ መናገር። ምን እንደ ሴት ልጅ እንደዚህ ትዋላገዳለህ? እኔ ከመጀመሪያም ስትናገር አውቃለሁ። እኔ ማንም ሰው ሲገባ ሲናገር አውቀዋለሁ። የሚዲያ ልምድ አለኝ በነገራችን ላይ okay። ስለዚህ አትወለል። ተልከህ ነው የመጣው፣ እነሱን የላኩ ግባና እንደዚህ እንደዚህ በል፣ አጨብጭበህ ነው። አንተም ሂድና ከእነሱ ጋር አጨብጭብ። ቀጥል። ሌላ ወንድማችን።
ትክክል ነው እያለ እኮ ነው ሙቤ። እሱ እኮ ሰውዬ እያለ ያለው ይሄ የተጻፈው በጽሁፉ መታሰር እኮ ተገቢ ነው እያለ ነው።
ተረድቼዋለሁ። ግን ምን
እንደዛ እያለ ያለው
አ?
እንደዛ እኮ ነው እያለ ያለው፣ ተገቢ ነው መታሰሩ እኮ ተገቢ ነው እያለ ያለው አሁን
እኮ ተረድቼዋለሁ። ተልኮ ነው፣ ልከውት ነው። ግባና ይሄን ይሄን ነገር በል ብለውት ነው። የእነሱ ተላኪ ነው።
እና ጋፍ እየሰጠ እኮ ነው። እንደዚህ አይነት ሰው እንኳን መስማት የለበትም። አንድ
አይደለም፣ ችግር የለውም። ይኸውልህ ሀቢቢ፣ እኛ ይምጡ፣ እነሱም ይምጡ። እዚህ ጋር ከፈለጉ ያሳሰሩትም ይምጡ። ለእነሱ በቂ መልስ ለመስጠት ዝግጁ ነን። እኔ እኮ ከመጀመሪያ ማውቄዋለሁ። አንድ yes or no በል አልኩት አለ። አትወላገድ፣ እንደ ወንድ ልጅ ሁንና ቀጥ ብለህ አውራ። ይሄ ልጅ እንደዚህ እንደዚህ ፖስተዋል፣ ስለ ፖሰተ ያ ነገር ትክክል አይደለም፣ በዛ ምክንያት ነው የታሰረው፣ ይታሰር ብለህ መናገር ትችላለህ፣ መብት ነው። ግን እኔ እንትናን አናግሬ እንትናን አናግሬ አናግረህ አይደለም፣ ተልከህ ነው የመጣው። ሀቅ ተናገር። ተልከህ ነው የመጣው። ነገ ደግሞ አንተንም ያስረዋል። እሱን እንዳሰሩት ሙቤ ምን አለ በለኝ፣ ነገ አንተን ያስረዋል። ለምን አንተ ዛሬ እነሱ እንደፈለኩ ያደርጉሃል። ነገ ግን አንድ ከነሱ ትዕዛዝ ውጭ እወጣለሁ ብትል አንተንም ነገ ሸቤ ውስጥ ጨምሩሻል። በነገራችን ላይ ጀለሴ አይንሽን ከፈት አድርጊና የአራዳ ልጅ ሁኚ እሺ፣ ራስሽን ጠብቂ። እንደ ወንድም ምክር ልምከርህ።
ቦታ ተመልሶ ይገባል። እሱ ራሱ ስለ ማውራት አለበት።
እኔ እኮ ምናምን ምናምን አለ። እኛ እኮ ይኸውልህ እዚህ እንዳለ ቆይ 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 ጠብቁ ጠብቅ፣ ቆይ እደውልለታለሁ። ይኸው ይሄ ነው ቁጥሩ አይደለ? ቆይ እደውልለታለሁ። አብሽሩ። አንደኛው ይሄ ነው መሰለኝ። ማነው ስሙ? ሀቢብ ነው ስሙ።
ሀቢብ ጸጥታው።
አዎ ይደውልለታል። ቆይ አብሽሩ እስኪ ሀቢብ ነው ስሙ አይደል?
እዛ ላይ ብቻ ስለ ላሊም ነው፣ ስለ እይታችን ከስር ያለውን መጨረሻ ያለውን ስልክ ቁጥር።
ቡና ደርሷል ያላችሁ።
ሀላባ እሺ፣ እደውልለታለሁ። አብሽሩ እስኪ ምን እንደሚል እንሰማለን።
እንስማ ኢንሻአላህ።
አዳምጠው እንግዲህ አሁን እዚህ ያለው ደውልለት። አሁን እዚህ guest ላይ የገባው ልጅ ደውልና ንገረው፣ እየደወሉልህ ነው በለው፣ አንሳ በለው። ልኮ አይደል የመጣኸው? አንሳላቸው፣ ሙቤ ይፈልጋል በለው። ያንሳ፣ ከኔ ጋር ያወራ።
አያችሁ፣ እዚህ እንዳሉ እኔ እርግጠኛ ነኝ። አያነሳም። እዚህ እንዳለ ሀቢብ፣ እዚህ ያለ ቁጭ ብለህ እየሰማኝ ነው አይደል? አንሳ፣ ደውልና ንገረው። ጀለሴ እዚህ የገባው ቅድም ስልክ አንሳ፣ እየደወሉልህ ነው በለው። አያችሁ፣ ሀቅ ከሆነ ያንሳና ከኛ ጋር ያወራ፣ እንስማው እስኪ። ሙቤን አትሸውዱትም። በነገራችን ላይ ሚዲያውን እኔ በደንብ አውቀዋለሁ። ከመጀመሪያም ስትገቢ ጀለስሽ አነጋገር እኔ በደንብ አውቄ ነበር ተልክሽ እንደመጣሽ። አንሳው፣ ምን ነው አንሳዋ፣ እኔ ላናግርህ። ምን ችግር አለው? ምን አስፈራ? ምን አስፈራ? ለማሰር ችሎታ አላችሁ፣ ስልክ ለማንሳት ግን ትፈራላችሁ። ይሄ እኮ ነው የእናንተ አቅም። በቃ ይሄ ነው እኮ፣ ይሄ ነው እኮ። አይ ለማሰር ትችላላችሁ፣ ለማሳሰብ ስልክ ደውላችሁ የከሌን እሰሩት፣ የከሌ እንደዚህ አድርጉት። ግን እዚህ ጋር መታችሁ ለመናገር ትፈራላችሁ አይደል? አያችሁ፣
ሐቁ ነው የሚያሰራው። ሐቁ ያሰራል። ልክ ነው።
ሀቅ ማንም አይፈራም። አያችሁ፣ አይ ሙቢ አትበሉ። ወላሂ ይሄ እኮ ነው፣ ይሄ እኮ ነው። ለማሰር ችሎታ አላችሁ፣ ስልክ አንስተው ግን ለማውራት አይፈ በነገራችን ላይ እኛን ከፈጣሪ በላይ ይፈሩናል። እንደምታዩት ነው እንጂ ስልክ ያነሱ ነበር አይደል? አዎ። ቆይ አሁን እኔ በሌላ system እደውላለሁ። በሌላ system፣ በሌላ system እንደውላለን። አብሽሩ حبايبي፣ በሌላ system እንደውላለን። Okay ጠብቁ። ቆይ እዚህም ቢኖርም እስኪ ለመረጋገጥ ነገርየው አለ የለም የሚለውን።
ችግር የለም። ኖሮ የሚስማ አንድ ቀን ደግሞ ሐቁ ትወጣለች፣ አይቀርም እኮ።
አዎ መውጣቱማ አይቀርም። ልክ ነህ። ቆይ አንዴ አንዴ ብቻ እስኪ በዚህ ደግሞ እንደዚህ እንሞክራለን ካነሱት ማለት ነው። እሺ tap tap አድርጎ ጀማ። አረ 100,000 እንግባ። Tap tap አድርጎ copy link እያደረግን። አስተግፊሩላህ አልዓዚም። አሁን እየጠራ ነው። ቆይ በሌላ system ነው። አብሽሩ። ሰላት ወቅት አይደለም አይደል? እናንተ ጋር ኢትዮጵያ ሰላት ደርሷል። አንሳው ስልኩን። ለምን አታነሳውም? እዚህ ቁጭ ብለህ እያዳመጥከኝ ከሆነ ለምን ስልኩን አታነሳውም? አንሳው። እንደምታዳምጠኝ አውቃለሁ።
ማውራት አይችልም። ለዛ እኮ ነው።
አ
በሲካር mood እንዴት ያወራል? ሲጀመር
አሀ ይጠጣል መጠጥም ማሻአላህ።
የማይጠጡበት የለም። እያንዳንዳቸው ምስጢራቸው ይውጣ ከተባለማ ሚዲያ ላይ።
አንሳውና አዋራኝ። ካላወራኸኝ ደግሞ አንስተው ስልኩን በቀጣይ እመነኝ፣ በቀጣይ ፎቶን ለጥፌ አንተ ማንነትን ማዋረድ ይህ ልጅ ካልተፈታ።
Die gewählte Rufnummer ist zurzeit nicht erreichbar.
አይነሳም። ለማንኛውም ቁጥሬ አለ፣ ደውልልኝ። እንደምትሰማኝ ስለማቅ ነው። ቁጥሬ ያለህ ደውልልኝ። እኔ ቁጥሬን ደብቄ አይደለም እደውልልህ። ምፈራው ነገር የለም። በነገራችን ላይ ምፈራው አንድ የፈጠረኝ አላህ ነው። እሱ ባለ ሰዓት እሞታለሁ፣ እሱ ባለ ሰዓት እኖራለሁ። እሺ፣ ስለዚህ ቁጥሬ ያለህ ደውልልኝ። ከ live ስወጣም ደውልልኝ። ለማንኛውም እናንተ ሰውን ስልክ ደውላችሁ ስልጣን ላይ ያለን ብላችሁ እሱን ለመሳሰር ችሎታ አላችሁ አይደል? ሌላው ጋር ደውላችሁ ይህን ትችላላችሁ። ግን እዚህ ጋር በስልክ እዚህ ጋር ያለውን ነገር ለመናገር ሀቅ ቢኖር ኖሮ ስልኩን ታነሳውና ከኔ ጋር ታወራ ነበር። እዚህ እንዳለ ታች አውቃለሁ፣ እመነኝ። ሀቅ ብትይዝ ኖሮ እውነተኛ አንተ እዛ ጋር የተቀመጥክበት ቦታ ለሀቅ ለመስራት እውነት ለእውነት ብለህ ብትቀመጥ ኖሮ ስልኩን ታነሳው ነበር። እዚህ እንዳለ አውቃለሁ። አሁንም የላከው ያንተ ተላላኪ ውሻው እዚህ የገባው፣ ይቅርታ አድርጉልኝ ቃላት ስናገር ነግሮሃል። እዚህ ጋር ሰው አስቀምጣችኋል። እያንዳንድ እኛ የምንነጋገረውን ስለምን እንደምናወራ መጥቶ እንደሚነግራችሁ እናውቃለን። ሳናቅ አይደለም። ያን ነገር ደግሞ ያልኩበት ምክንያት እዚህ አንድ ወንድማችን ትናንትና አባቱ ጋር እናቱ ጋር ሽማግሌዎቹ ጋር ደውላችሁ ልጃችሁ ሚዲያ ላይ ወጥቶ የሚያወራውን ነገር ካላቆመ እናንተ እንደዚህ እያላችሁ ትልልቅ ሰዎችን ሽማግሌዎችን የምታስፈራሩ እናንተ ወንዶች አይደላችሁ። በነገራችን ላይ አንተ እንዴት የተከበረን ሽማግሌ ሰው የልጅ አባት ጋር ደውለ አባት አባት ነው። አባት ለልጁ ሁሌ ይጨነቃል። እናት ሁሌ ወልዳ አርግዛ 9 ወር ተሸክማ እናት አለ፣ አንተ እናት አለ። ለዚህ ልጅ እናት ደውለ ለአባቱ ደውለ ልጃችሁ ወጥቶ ሚዲያ ላይ የሚለፈልፈውን ነገር ካላቆመ እንግዲህ እናንተ ላይ እርምጃ እንወስዳለን ምትለው አባት እኮ ነው። ለልጁ እንዴት አይጨነቅም? አንተ እናት ብትኖር አንተ እናትህ ጋር ሰው ደውሎ ልጅሽ እንደዚህ የሆነ ቢላት እንዴት ነው የምትሆነው? አያችሁ። ስለዚህ እናንተ የእናትና የአባትን ጣዕም ማንነት አታውቁትም። እዚህ ድረስ ብሩ ሆነባችሁ፣ እዚህ ድረስ ስልጣኑ ቦታ እያዛችሁ በወንበራችሁ ነው የምትታመሙት። Even እንኳን አባትህ ቢታመም ሂደህ የምትጠይቁ አይመስለኝም። እንደዚህ አይነት ሰዎች ሀቅ ለመናገር ማለት ነው። ይሄ ነው ያለው ነገር። ተቀበል ካልተቀበልክ ሂድና ራስን ከግድግዳ ጋር አጋጭ። ለሙቤ ስትል አይደለም። ይሄ ነው ያለው ነገር። የሚጨምሩ ነገር ካለ ጨምሩ ወንድምና እህቶች።